ቤዘወነ።
ደውል።
ብፁዕ አባታችን ብፁዕ አቡነ ዕንባቆም በቅድስት ሀገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናት ሊቀ ጳጳስ፣ ብፁዕ አባታችን ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ ክቡር መጋቢ አባ ተክለ ሃይማኖት፣ የተከበሩ አባታችን መላከ ሳሌም አባ ገብረ ኪዳን፣ እንደዚሁም የተከበሩ አባታችን መላከ ምሕረት አባ ስብሐት በቅድስት ሀገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስራ አስፈጻሚ አባላት፣ የታላቁ የኢየሩሳሌም ድርጅት የስራ አስፈጻሚ አባላት፣ እንደዚሁም ደግሞ የተለያዩ ማህበራት አስተባባሪዎች፣ በዚሁ በቅድስት ሀገር የምትኖሩ ኦርቶዶክሳውያን ምዕመናን፣ ምዕመናት፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ምስጋና የባህሪው የሆነ በመላእክትና በቅዱሳን አንደበት የሚመሰገን አምላካችን እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን እንደ ቸርነቱ በዚህ ታሪካዊ ቦታ የድኅነቱን ስራ መድኃኔዓለም ክርስቶስ ባጠናቀቀበት ቀራንዮ አምላካችን እንድንገኝ ስለመረጠን ስለፈቀደልን የቅዱስ አምላካችን ስም ዛሬም ዘወትርም በመላእክቱና በቅዱሳኑ አንደበት የተመሰገነ ይሁን። እንደ እግዚአብሔር ቸርነት እንደ እግዚአብሔር ፈቃድ ለጥቂት ደቂቃዎች የእግዚአብሔርን ቃል እንነጋገራለን። የዛሬው ታሪክ ተነግሮ የሚያልቅ አይደለም። እንደ ውቅያኖስ ጠሊቅ የሆነ ምስጢር ያለበት በዓል ነው። ስለዚህ ከኔ ጋር የምንነጋገረው ወይም የምንማማረው እንደ እግዚአብሔር ቸርነት እንደ እግዚአብሔር ፈቃድ የኑዛዜ ቃላት ወይም ሰባቱ ነገራተ መስቀል፣ በቤተ ክርስቲያናችን ሰባቱ አጽርሐ መስቀል ወይም ደግሞ በመስቀል ላይ የተነገሩ፣ በጩኸት የተነገሩ አጽርሐ መስቀል፣ የመስቀሉ ላይ ጩኸት፣ በመስቀሉ ላይ ማን ነው ጮሆ የተናገረው፣ አሰምቶ የተናገረው በታሪኩ የምናገኘው ይሆናል ማለት ነው። መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ለስም አጠራሩ ይሁንና የሰው ልጅ ከወደቀበት አዘቅት ከጨለማ ወደ ብርሃን ከሞት ወደ ሕይወት ለማሸጋገር ወደዚች ዓለም እኛ ወደምንኖርባት ዓለም መጥቶ እንደ ሰው ቀስ በቀስ አድጎ አስተምሮ ታምራት አድርጎ የመጨረሻው ፍቅሩን የገለጸው በመስቀል ላይ ነው። እስከ ሞት ድረስ እግዚአብሔር ዓለምን እንዲሁ ወዶታልና ይላል ቅዱስ መጽሐፍ። እንዲሁ ነው የወደደን፣ በነፃ ነው የወደደን። እንዲሁ የወደደን አምላካችን ክብርና ምስጋና ይድረሰው። ዓለምን እንዲሁ ስለወደደን አንድያ ልጁን ለሞት አሳልፎ ሰጠ። ስለዚህ በዚህ በመስቀሉ ዙሪያ በዚህ በዕለተ ዓርብ በጥንተ ስቅለቱ ብዙ ታሪኮች አሉ። ከነዚህ መስቀሉ ላይ ሆኖ መድኃኒተ ዓለም ክርስቶስ ያስተላለፋቸውን ነገራተ መስቀል ወይም አጽርሐ መስቀል ወይም ደግሞ እንደኛ ቋንቋ የኑዛዜ ቃላት ስንመለከት በመጀመሪያ ላይ የምናገኘው በማቴዎስ ወንጌል ምዕራፍ 27 ቁጥር 46 ላይ ያለውን ነው። በዚህ ላይ የተጻፈው ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውኸኝ ማለት ነው። ይህንን ቃል የተናገረው በመስቀሉ ላይ ነው።
እንደ ሥጋው ማለት ነው። ስለዚህ የመጀመሪያው መልእክት ይሄ ሲሆን ሁለተኛው ደግሞ በሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ ተመዝግቧል። እንዲህ ተብሎ ነው የተጻፈው፣ ዛሬ በገነት ከኔ ጋር ትኖራለህ። ዛሬ በገነት ከኔ ጋር ትኖራለህ የተባለው በቀኝ የተሰቀለው ፈያታይ ዘየማን እያልን የምንጠራው በቀኝ በኩል የተሰቀለው ሽፍታ ነው። ሁለት ሽፍታዎች በግራና በቀኝ እንደተሰቀሉ መጽሐፍ ቅዱስ ይተርካል። ነገር ግን በግራ የተሰቀለው ሐሳቡም ግራ ነበር። እግዚአብሔር አምላክ ከግራ ቁመት ይሰውረን። በቀኝ የተሰቀለው ግን ሐሳቡም ቀኝ ነው። ስለዚህ ነው በቀኝ አውለኝ የሚባለው። ሁላችንም በቀኝ አውለን። በቀኝ የተሰቀለው ሰው እነሆ በሰማይ ብርሃናት ፀሐይ፣ ጨረቃ፣ ከዋክብት ብርሃናቸውን ሲከለክሉ፣ በመሬትም ደግሞ መቃብራት ሲከፈቱ፣ አለቶች ሲሰነጣጠቁ፣ የቤተ መቅደሱ መጋረጃ ለሁለት ሲከፈል አይቶ፣ ይህን ተአምር አይቶ አምላክ መሆኑን ተረድቶ ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ ጌታ ሆይ በመንግሥትህ አስበኝ ስላለው አሁን በዚህ ሰዓት በዚህ ቅጽበት በገነት ከኔ ጋር ትሆናለህ ብሎ ደመ ማህተሙን ሰጥቶት የመጀመሪያ ወደ ገነት የገባው፣ የመጀመሪያ የገነት በር የተከፈተለት በዚህ በቀኝ የቆመው ፈያታይ ዘየማን ነው። ሶስተኛው ደግሞ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ የሚለው ቃል ነው። የሉቃስ ወንጌል ምዕራፍ 23 ቁጥር 46 ላይ ተጽፏል። አባት ሆይ ነፍሴን በእጅህ አደራ እሰጣለሁኝ። ነፍሱን በራሱ ፈቃድ ነው ከስጋው የለየውና ይህንን ሲናገር አባት ሆይ ነፍሴን በእጅህ አደራ እሰጣለሁ ብሎ ተናግሯል ማለት ነው። እንግዲህ ሶስተኛው የኑዛዜ ቃል ነው ወይም ሰባቱ ነገራተ መስቀል ነው። ሌላውና አራተኛው ደግሞ የሚያደርጉትን አያውቁምና ይቅር በላቸው በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ ተመዝግቧል። ኦ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ። አባት ሆይ የሚያደርጉትን አያውቁምና ባለማወቅ ነውና የሚሰሩት፣ ቢያውቁ ኖሮ የክብርን ባለቤት ባልሰቀሉት፣ ባልገረፉት፣ ባልተፉበት፣ ባልገፈተሩትም ነበር። ስለዚህ ካለማወቅ የተነሳ ስለሆነ ይቅር በላቸው ብሎ ይቅርታን የጠየቀልን በዚህ በአራተኛው ነገረ መስቀል ላይ ይሆናል ማለት ነው። ሌላውና አምስተኛው ደግሞ እነሆ ልጅሽ እነኋት እናትህ፣ ነዋ ወልድኪ ነያ እምከ፣ እነሆ ልጅሽ እነኋት እናትህ ብሎ ቅድስት ድንግል ማርያምን እመቤታችንን የኢየሱስ ክርስቶስን እናት ለሚወደው እጅግ በጣም ለሚያቀርበው ለዮሐንስ ዘያፈቅሮ እግዚኡ ይላል። ጌታ የሚወደው ማለት ነው። ሌሎቹንም ይወዳቸዋል። ነገር ግን በዮሐንስ ላይ ፍቅሩ እጅግ በጣም የላቀ ስለሆነ ቅዱስ መጽሐፍ ዘያፈቅሮ እግዚኡ ለሚወደው ለዮሐንስ ወንጌላዊ ወንጌሉን ለጻፈው እንደዚሁም ወደ ሶስት መልእክታት በተጨማሪም ራእየ ዮሐንስ የሚባለውን መጽሐፍ የጻፈ ነው ዮሐንስ ማለት። ስለዚህ በአራተኛው ላይ በአምስተኛው ላይ ይህን ቃል ተናግሯል። በዮሐንስ ወንጌል ምዕራፍ 21 ቁጥር 24 ላይ እናገኘዋለን ታሪኩን። ሌላውና ስድስተኛው ደግሞ ጸማይኩ ተጠማሁ የሚለውን ቃል የተናገረበት ነው። በዮሐንስ ወንጌል ምዕራፍ 19 ቁጥር 28 ላይ ይህም ቃል ተጽፏል። ተጠማሁ። አምላካችን እግዚአብሔር ኢየሱስ ክርስቶስ እነሆ ተጠማሁ አለ፣ እንደ ስጋው ማለት ነው። ነገር ግን ወደ መንፈሳዊ ትርጉሙ ወደ ወርቃዊ ትርጉሙ ስንሄድ ተጠማሁ ማለት የእኛን ፍቅር የሰውን ፍቅር መጠማቱን ያመለክታል ማለት ነው። ቶሎ ቶሎ ነው የሚሄደው፣ ያው ቀጣዩ ስርዓት ስለሚኖር። የመጨረሻው ደግሞ እንደ መጨረሻው ሁሉ ተፈጸመ፣ ወይቤ ተፈጸመ ኩሉ በዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ ተመዝግቧል። ይህም ቃል ሁሉ ነገር ተፈጸመ፣ በአጠቃላይ የድህነት ስራውም ተፈጸመ። በሰዎችም ዘንድ የነበረው ምድራዊ አገልግሎት ተፈጸመ፣ ተጠናቀቀ። የሰውም ልጅ 5500 ዘመን በእግረ አጋንንት ሲጠቀጠቅ በጨለማ ውስጥ ሲማቅቅ የነበረ የሰው ዘር ብርሃን ናፍቆት የነበረ ግራ ገብቶት ቀኑ ጨልሞበት የነበረው የሰው ልጅ ከጨለማ ወጣ። ጨለማው እጅግ በጣም ብርቱ ነበር። ያን ጨለማ ነቢያት መግፈፍ አልቻሉም፣ ማስወገድ አልቻሉም። ፈኑ ብርሃነከ ወጽድቀከ፣ እባክህ ጌታ ሆይ ናልን፣ ብርሃንህን ጽድቅህን ላክልን እያሉ ይህንን ብርሃን ይናፍቁት ነበር። ፈኑ እዴከ ዘየማን፣ ቀኝ እጅህን ላክልን። ቀኝ እጅ ማለት አሁን እንደገለጽ ነው። ቀኝ እጅ ደግሞ ራሱ መድኃኒት ክርስቶስ ቀኝ እጅ ይባላል። እደ መዝራዕቱ ለአብ፣ የአብ ቀኝ እጁ፣ ቀኝ እጁን ነው የላከልን። ከሰይጣን መንጋጋ ፈልቅቆ የሚያወጣውን ዘላለማዊ ሕይወት የሚያወርሰውን ቀኝ እጁን እነዚያን በሽተኞች እነዚያን ዕውራን እየዳሰሰ ዓይናቸውን ያበራላቸውን ቀኝ እጁን በርካታ ሰዎችን የዳሰሰበት የባረከበት ቀኝ እጁን የላከልን። ስለዚህ በእርሱ ነው ጨለማው የተገፈፈው ማለት ነው። እንግዲህ ስርዓቱም እየቀጠለ ነው። እንደዚሁም የተለያዩ መምህራን ስላሉ የቅድስት ሀገር የኢየሩሳሌም ታሪክ ማለቂያ ነው። ቀጣዩ መምህራንም ያግዙናል። ትንሽ እንማማራለን። አምላካችን እግዚአብሔር በዚህ በቆምንበት ቦታ ለድህነት ጠርቶናል። እጅግ በጣም ይወደናል። ስለወደደን በእውነት እናመሰግናለን። እንደ እግዚአብሔር ቸርነት እንደ እግዚአብሔር ፈቃድ ነው ሁላችንም እዚህ የተገናኘ ነው። ምክንያቱም ዓለም የሚያወራው በአየር ላይ ያለው ወሬው በተለይ በፌስቡክ ላይ ያለችው እስራኤልና መሬት ያለችው እስራኤል እንግዲህ እንዳየናት ናት። በፌስቡክ ላይ በጣም ጦርነት እንዳለ እልቂት እንዳለ ነው። በእርግጥ የለም ማለት አይደለም። ነገር ግን የእኛን አምልኮ፣ የእኛን ጉብኝት፣ የእኛን መሳለም የሚያደናቅፍ ነገር የለም። ነገር ግን እንደሚታወቀው ጦር ከፈታው ወሬ የፈታው እንደሚባለው አብዛኛዎቹ ወገኖቻችን አልመጡም። ነገር ግን በእግረ ሕሊና መጥተዋል። በተለይ በየዓመቱ የምናያቸው ከመላው ዓለም የሚመጡ ካደጉት ሀገሮች የሚመጡ ብዙዎች ቀንሰዋል። ምናልባት ከኢትዮጵያ ነው አብዛኛው የመጣውና ወሰበት በተለይ እቺ አሁን ያለንባት ኢየሩሳሌም ብለን የምንጠራው መላውን የእስራኤልን ምድር አይደለም። በዚህ በግንቡ ውስጥ ያለችው ዓለም ናት ኢየሩሳሌም። ነገር ግን ኢየሩሳሌም አይደለም ለእስራኤል ለዓለም ምንድን ናት? እምብርት ናት፣ መካከል ናት። እግዚአብሔር ሰ ንጉሥ ውእቱ ወገብረ መድኃኒተ በማእከለ ምድር ብሎ ዘማሪው ዳዊት የእስራኤል ንጉሥ ዳዊት እንደተናገረው እግዚአብሔር እኮ ከዓለም አስቀድሞ ንጉሥ ነው፣ በምድር መካከል ላይ መድኃኒትን አደረገ ነው የሚል። የምድር መካከል የዓለም እምብርት የዓለም ራስና ልብ አሁን የቆምንባት ናት። ስለዚህ በዚች ምድር ላይ መድኃኒትን አድርጓል። መድኃኒትን ሲያደርግ ዝም ብሎ አይደለም። በብዙ ስቃይና መከራ በጠዋቱ ክፍለ ጊዜ እንደተማር ነው። በተለይም ከዚያም በፊት ከሐሙስ ማታ ጀምሮ በተለይ በዛ በጌቴሴማኒ የነበረውን እናስታውሳለን። የጌቴሴማኒ አካባቢ አንዱ የድህነት ስራ መሰረት የተጣለበት ነው። በዚያ አካባቢ ያለው ያለቀሰውም እዚያ ሆኖ ነው። በተለይ የደብረ ዘይት ተራራ በሚባለው ላይ ስንቆም ኢየሩሳሌምን እናያለን። በዚያ ደግሞ ወረድ ስንል አንዲት ቤተ ክርስቲያን ልክ እንደ ደር ሱልጣን እንደኛ ቤተ ክርስቲያን እንባ የምትመስል ቤተ ክርስቲያን አለች። ያቺ የእንባው ያለቀሰበት መታሰቢያ ናት። እዛ ላይ ቆሞ ነው። እዛ ላይ ቆሞ ለኢየሩሳሌም አለቀሰ ይላል የእግዚአብሔር ልጅ ኢየሱስ ክርስቶስ። የእሴይ ልጅ ዳዊትም አልቅሷል በዚያ ቦታ ላይ። ልጁ ሲያሳድደው ወደ ደብረ ዘይት ተራራ አቀና፣ ራሱን ተከናንቦ አለቀሰ ይላል መጽሐፍ ቅዱስ። ዳዊትም አልቅሷል። እንደገና በሐዲስ ኪዳን ደግሞ የዳዊት ልጅ ኢየሱስ ክርስቶስ በዛች በደብረ ዘይት ተራራ ላይ ሆኖ አልቅሷል። ምክንያቱም ባለፈው የሆሳዕና ስናከብር ነበር። ሕዝብ አጀቡት፣ ዘመሩለት፣ ሆሳዕና በአርያም አሉት ያን ስንተርክ ነበረ። ያን ጊዜ የዘመሩ አንደበቶች እንደገና አርብ ደግሞ ይሰቀል ይሰቀል፣ የሰው ልጅ ወይም ይህች ዓለም እንደዚህ ናት፣ ሲያቀርቧት ወይም ሲቀርቧት የምትርቅ ዓለም ናት፣ ሲወዷት የምትጠላ ዓለም ናት፣ ሲያምኗት የምትክድ ዓለም ናት፣ ሲያጎርሷትም የምትናከስ ዓለም ናት። ይቺ የምንኖርባት ዓለም በሆሳዕና ያመሰገኑት ያ ሁሉ አጃቢ፣ ያ ሁሉ ሕዝብ፣ ያ ሁሉ መዝሙረኛ መሬቱን ሲያነጥፍ ሲጎዘጉዝ የነበረው እንደገና አቋሙን እንደገና ሐሳቡን ቀይሮ ይሰቀል ነው ያለው እና ከዚያ ነው የሚጀምረው የክርስቶስ የማዳን ስራው። ከዚያ በኋላ ደግሞ ሲሰቃይ ካደረ በኋላ በጠዋቱ ክፍለ ጊዜ መድኃኒታችን ኢየሱስ ክርስቶስ በምድራዊ ፍርድ ቤት በጲላጦስ ችሎት ወይም ደግሞ በከፍተኛው የጲላጦስ ፍርድ ቤት ለፍርድ ቀርቧል። ያን ጊዜ አሁንም ዓለም ምንድነው ያደረገችው? ወንጀለኛው በርባን ይፈታ፣ ክርስቶስ ይሰቀል ብላ ወስናለች። መጀመሪያው ምዕራፍ ላይ። ከዚያ በኋላ ነው እንደገና ሁለተኛው ምዕራፍ ላይም መስቀሉን መሸከም የጀመረው። ሶስተኛው ምዕራፍ ላይ ደግሞ ቅድም እንደተማርነው ለመጀመሪያ ጊዜ መስቀሉን እንደተሸከመ ከመስቀሉ ክብደት ከመከራው ጽናት የተነሳ እዛም ላይ ወድቋል። ከዚያ በኋላ አራተኛው ምዕራፍ ላይ ደግሞ ከእናቱ ጋር በቅርብ ርቀት ይላል፣ በቅርብም ይባላል። ዞሮ ዞሮ አራተኛው ምዕራፍ ላይ ከእናቱ ከቅድስት ድንግል ማርያም ጋር ተያይተዋል። አምስተኛው ምዕራፍ ላይ ደግሞ አንድ መንገደኛ ለራሱ ፕሮግራም የሚመጣ ስምዖን የሚባል ቀሬናዊ ወይም ደግሞ የሊቢያ ዜጋ የሆነ ሲመጣ መስቀሉን አሸከሙት። ቅድም በዜማ አባቶቻችን ሲነግሩን የነበረው ማለት ነው። አበጥዎ ለስምዖን ከመ ይጹር መስቀሎ፣ አስገደዱት። አንተ መልክ እሱን ይመስላል፣ የእሱ ደጋፊ ነህ፣ ተሸከም ብለው አሸከሙት ይላል። እርሱ ግን አንድ ምዕራፍ ብቻ ነው የተጓዘው። ኢየሱስ ክርስቶስ ግን 14ቱንም ተጉዟል። ከዚያ በኋላ ስድስተኛው ምዕራፍ ላይ ደግሞ ያቺ ታሪኳ በቅዱስ ወንጌል የተጻፈላት ሴት ቬሮኒካ፣ አንዳንድ ሰዎች መግደላዊት ማርያም ናት ይላሉ። አንዳንዶቹ ደግሞ የጲላጦስ ሚስት ናት ይላሉ። ታሪክ ጸሐፊዎች የተለያየ ሐሳብ ነው ያላቸው፣ ምክንያትም አላቸው በእሷ ማንነት ዙሪያ ማለት ነው። ይህች ሴት በክርስቶስ ፊት ላይ ወዙ ሲወርድ፣ የድካም ወዝ ሲወርድ አይታ የራስ ማሰሪያዋን ፈታ ጌታ እንካ አብስበት ብላ ከሰጠችው በኋላ ፊቱን አብሶ ሲሰጣት ይሄ የጌታዬ ወዝ ነው፣ ከኔ ራስ ላይ ከእንግዲህ አይቀመጥም፣ በክብር አስቀምጠዋለሁ ብላ ከቤቷ በመሶበ ወርቅ አስቀምጣ ስትዘረጋው የኢየሱስ ክርስቶስ ስዕሉ ከዚያ ከራስ ማሰሪያዋ ላይ ተስሎላት አገኘች። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አዎ በእኛም በልባችን እንዲሳል ያስፈልጋል። ቅዱስ ጳውሎስ እንደተናገረው እናንተ የገላትያ ሰዎች፣ በገላትያ አካባቢ ያሉ ክርስቲያኖች ልባቸው የደነደነ ወይም ደግሞ አስመሳዮች ስለነበሩ ወቅሷቸዋል።
ክርስቶስ እንደተሰቀለ ሆኖ በልባችሁ ተጽፎ ነበር። ይህንን እንዳታስቡ አዚም ያደረገባችሁ ማን ነው ይላል። አዚም፣ የሰይጣን አዚም፣ የሚያደነዝዝ አዚም፣ ሁልጊዜ ፍቅሩን እንዳናይ፣ ሁልጊዜ ቀራንዮን እንዳንመለከት የሚያደርገን አዚም በሁላችንም ላይ አለና እግዚአብሔር አምላክ እንደ አይነቱን መንፈስ ያስወግድልን። ስለዚህ በዚህ በስድስተኛውም ይሄ ተደርጓል። ምክንያቱም ጠዋት መምህር ሲነግሩን ጥቂት ሰዎች ስለነበራቸው ነው አልፎ አልፎ ለማስታወስ የሞከርኩት። ሰባተኛው ላይ ደግሞ አሁንም መድኃኒት ክርስቶስ መስቀሉን እንደተሸከመ ለሁለተኛ ጊዜ ሰባተኛው ምዕራፍ ላይ ወድቋል። የጎበኛችሁት ማለት ነው። ይሄ ሰባተኛው ምዕራፍ የተለያዩ ታሪኮች አሉት። ከነዚህ ታሪኮች አንዱና ዋናው በክርስቶስ ላይ የተነበበ ወይም በፍርድ ቤቱ በችሎቱ የተወሰነ ውሳኔ እዚያ ላይ እንደተነበበና እዚያ ሁሉም እንዳየው እንደተለጠፈ ይነገራል። ከዚህ ተነስተው በአሁኑ ሰዓት ይህንን ሰባተኛውን በር የፍርድ በር እያሉ ነው የሚጠሩት ማለት ነው። የፍርድ በር። ከዚያ በኋላ ወደ ስምንተኛው ምዕራፍ ደግሞ ሲመጣ በስምንተኛው ምዕራፍ ላይ በርካታ የኢየሩሳሌም ሴቶች ከሰሜን እስራኤልም የተከተሉት ብዙ ነበሩ። በገንዘባቸውም በጉልበታቸውም የሚያገለግሉት እንዳሁኑ አሁን እህቶቻችን ትናንትናም ዛሬም እንደሚያገለግሉት ማለት ነው። በተለይ ክርስቶስን ለማገልገል በጣም ፈጣኖችና ቅርቦች እናቶቻችንና እህቶቻችን ናቸው እና ያን ጊዜም በርካታ የኢየሩሳሌም ሴቶች ይከተሉት ነበር እያለቀሱ፣ ደረታቸውን እየደቁ፣ ከምድር ላይ እየወደቁ፣ ዋይ ዋይ እያሉ ያለቅሱለት ነበረ እና ዞር ብሎ አጽናናቸው። ኦ አዋልደ ኢየሩሳሌም ኢትብክያ በእንቲአየ አላ ብክያ በእንተ ርእስክን። እናንተ የኢየሩሳሌም ሴቶች ስለ እኔ አታልቅሱ፣ ስለ ራሳችሁ አልቅሱ። መጥፎ ዘመን ይመጣል። ስለዛ ስለሚመጣው መጥፎ ዘመን፣ አሰቃቂ ዘመን፣ ያን ጊዜ ሞት አይገኝም። አንዳንድ ጊዜ ሞትም ሕይወትም ነው። አንዳንድ ጊዜ ሞት በጊዜው አስፈላጊ ነው። ነገር ግን ሞት እንኳን እናንተ ተራሮች ባካችሁ ውደቁብን ይላሉ። ሞት እንኳን የማይገኝበት መጥፎ ዘመን ይመጣል። ዘመናት እየተቀያየሩ ክፋታቸውን እየቀያየሩ ይመጣሉና ለእነዚህ አልቅሱ ብሎ ያጽናናበት ነው። እንግዲህ በዚህ በስምንተኛው ምዕራፍ ላይ የኢትዮጵያ ኦርቶዶክሳዊት ቤተክርስቲያናችን ሁለት ቤቶች፣ ርስቶች ወይም ይዞታዎች እንዳሏት ይታወቃል ማለት ነው። ወደ ዘጠነኛው ስንመጣ አሁንም ደግሞ ዘጠነኛው ምዕራፍ ላይ ለሶስተኛ ጊዜ መስቀሉን እንደተሸከመ ከመስቀሉ ክብደት ከመከራው ጽናት የተነሳ ለሶስተኛ ጊዜ በዘጠነኛው ምዕራፍ ላይ ወድቋል ማለት ነው። አስተውሉ። ሶስተኛ ምዕራፍ ላይ፣ ሰባተኛ ምዕራፍ ላይና ዘጠነኛ ምዕራፍ ላይ ነው የወደቀው፣ ሶስት ጊዜ ማለት ነው። ከዚያ ወደ 10ኛው ምዕራፍ ደግሞ በምንሄድበት ጊዜ በዚህ በ10ኛው ምዕራፍ ምንድነው የተደረገው? ወተዐጸዉ ወተካፈሉ አልባስየ ለርእሶሙ ወተዐጸዉ ዲበ አራዝየ። እንግዲህ በሮማውያን ሕግና ስርዓት መሰረት በስቅላት የሚገደል ወንጀለኛ ብለው በስቅላት የሚገሉትን ሰው እነዚያ ገዳዮቹ ወይም ወታደሮቹ ልብሱን ይካፈላሉ። ይሄ የእነሱ ሕግ ነው፣ የአይሁድ ሕግ አይደለም፣ የሮማውያን ሕግ ነው። እና በዚህ ሕግ መሰረት ሊፈጽሙ ቀሚሱን ለመቅደድና ለመካፈል ሲያስቡ፣ ነገር ግን የነቢያት ቃል ደግሞ መፈጸም ስላለበት ወተዐጸዉ ዲበ አራዝየ፣ በቀሚሴ ላይ ዕጣ ተጣጣሉ የሚል ቃል ስላለ ያ ትንቢት ይፈጸም ዘንድ ያቺ የኢየሱስ ክርስቶስ ቀሚስ 12 ዓመት ደም ሲፈሳት የነበረች ያችን ቀሚስ ነክታ የተፈወሰችባት ገባሬ ተአምር ቀሚስ አልተቀደደችም። በዕጣ ነው የተካፈሉት ማለት ነው። እና እዚህ 10ኛው ምዕራፍ ላይ ነው፣ እዚሁ አካባቢ ነው የተፈጸመው ማለት ነው። እንግዲህ አራቱ ምዕራፎች አራቱም ማለት ነው 11ኛም፣ 12ኛም፣ 13ኛም፣ 14ኛም ፊት ለፊት የምናየው ካቴድራል አለ አይደል? ምናልባት ተመላልሳችሁ የጎበኛችሁ በውስጡ ያያችሁ ትኖራላችሁ። ሁሉም በዚሁ በካቴድራሉ ጥላ ስር ይገኛሉ ማለት ነው።
አራቱም ከአራቱ የመጀመሪያው የተቸነከረበት ነው። መቼም ይሄ የተቸነከረበት ያያችሁ አይታችኋል። እጅግ በጣም ልብን የሚነካ፣ በአይነ ሕሊና እርሱን የምናይበት፣ በርካታ ሰዎች አይደለም በበዓላት ቀርቶ በዘወትር ከዓለም የሚመጡ ነጩም ጥቁሩም ታላቁም ታናሹም ድሃውም ሀብታሙም እዛ እየወደቀ የሚያለቅስበት፣ ኃጢአቱን የሚናዘዝበት፣ እንደገናም ስለቱን ደግሞ የሚሳልበት ያ የተገነዘበት ቦታ ነው ወይም ደግሞ ምዕራፍ ነው። በዘንድሮው ያሉትን እነዚህ የተለያዩ የመብራት አይነቶች እንቁ የሚመስሉትን አንስተውታል። ለእድሳት ይመስለኛል። በፊት ዙሪያውን ልዩ ጌጥ ነበር። አሁን ግን እንዲሁ ነው። ትናንትናም ከትናንት ወዲያ የሚያየሁት ማለት ነው። እንግዲህ ከዛ ቀጥሎ ከተገነዘ በኋላ ቀራንዮ ወደ ፎቅ ላይ ነው የምናገኘው። ቀራንዮ የሚባለው እዛ ደግሞ የተሰቀለበት ነው። ቅድም ያየናቸውን የሰማናቸውን ቃላት ሰባቱን ነገራተ መስቀል የተናገረበት እነዚህን ያስተላለፈበት ቀራንዮ መስቀሉ ላይ ተሰቅሎ ነው። በመስቀሉ ዙፋን ላይ ከዚያ ሆኖ ነው እነዚያን የተናገረው። ከዚያ በኋላ 13ኛው ምዕራፍ ደግሞ እዚያው አካባቢ ነው፣ በካቴድራሉ ውስጥ ነው የሚገኘው። በዚህ በ13ቱ ሕማማተ መስቀል ላይ ዮሴፍና ኒቆዲሞስ የሚባሉ ሁለት ሽማግሌዎች፣ ኒቆዲሞስ ቀድሞም ሌሊት እየመጣ ወንጌል ሲማር የነበረ ነው። እነዚህ አረጋውያን ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ በሰንዱናት። ሰንዱናት ምናልባት ቋንቋውን የሚያውቁ ያግዙኛል። ሰንዱናት በዕብራይስጥ ቋንቋ ነጭ አንሶላ፣ ነጭ ጨርቅ ተብሎ ነው የሚነገረው እና በዚያ ገነዙት። የተገነዘበት ነው። 13ኛው ምዕራፍ ማለት ነው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያሉ የማይሞት አምላክ፣ ሕያው የሆነ አምላክ፣ ኃይለኛ አምላክ እያሉ እየጸለዩ የገነዙበት ነው። እንግዲህ መጨረሻው ደግሞ የተቀበረበት ይሄ የመቃብሩ መታሰቢያ ሁልጊዜ የምንስመው የምንሳለመው ሁላችንም ሰልፍ እያዝን የምናየው ያው እንግዲህ ተነስቷል፣ መታሰቢያው ነው እንጂ እዚህ ተኝቶበት የነበረው ነው እንጂ መላእክትም እንኳን በዚያ በመስቀሉ ራግሴና ግርጌ ሆነው የተናገሩት የለም፣ ከዚህ የለም ተነስቷል ነው ያሉት። እና ከዚያን ጊዜ ጀምሮ እሱ አድርጓል። ነገር ግን ተኝቶባት የነበረች ያቺ የተቀደሰች የኢየሱስ ክርስቶስ መቃብር እሷ ትጎበኛለች ማለት ነው። በጥሩ ሁኔታ ነው የያዙት። በጣም በጣም በሚያስገርም ሁኔታ እንግዲህ 14ኛው ምዕራፍ እዛ ላይ ያልቃል። ነገር ግን ታሪኩ አሁንም ብዙ ነው። በዚሁ ካቴድራል ውስጥ ማንን እናገኛለን? እመቤታችን ቅድስት ድንግል ማርያምንም እዛ እናገኛለን። ሰኔ ጎልጎታ እያልን የምንጸልየው ማለት ነው። እዚያም ላይ እመቤታችን የጸለየችበት በአንጻረ መስቀል ቀዊሞ ዮሐንስ በከየ፣ ዮሐንስና እመቤታችን እዚያው መስቀሉ ፊት ነበሩ እና ዮሐንስም ያለቅስ ነበር በመስቀሉ ፊት ለፊት ሆኖ ማለት ነው። እመቤታችንም ታለቅስ ትጸልይ ነበር። ስለዚህ ያ ቦታ ጎልጎታ በእኛ በኢትዮጵያ ኦርቶዶክሳዊት ቤተክርስቲያን ሰኔ ጎልጎታ እያልን የምንጸልየው እነዚያን ቃላቶች እነዚያን የጸሎት ሐሳቦች የተናገረችበት እዚሁ ጎልጎታ ካቴድራል ውስጥ ይገኛል ማለት ነው። አሁንም ታሪኩ ብዙ ነው። ታሪኩ ብዙ ነው እንዳልነው መስቀሉ ለረጅም ዘመን ለ300 ዓመት ያህል እንግዲህ በሽተኞችን እየፈወሰ ሲያስቸግራቸው መስቀሉን ቀብረውት ነበር፣ የመስቀሉ ጠላቶች ማለት ነው። እና ያ መስቀል ለረጅም ጊዜ ከቆየ በኋላ ንግስት እሌኒ እጅግ በጣም የተባረከች ንግስት፣ በእኛም በኢትዮጵያ ኦርቶዶክሳዊት ቤተ ክርስቲያናችን እጇን ስልጣኗን ያበረከተች ንግስት ናት። ስለዚህ መስቀሉን ያወጣችበትም እዚያው ይገኛል ማለት ነው። እንግዲህ ወደ እኛ ደግሞ ስንመለስ አሁን የቆምንበትን ደግሞ የተረዳነውን ያህል አባቶቻችን የነገሩን ያህል ስንነጋገር ይሄ የቆምንበት ቦታ ማን ይባላል?
ዴር ሱልጣን ይባላል። ደር ሱልጣን ማለት በግዕዝ ደር ሱልጣን ነው። ደብረ ስልጣን፣ ደር ሱልጣን በአረበኛ ነው። ደብረ ስልጣን ደግሞ በግዕዝ ነው። ሁለቱም የባለስልጣን ደብር ማለት ነው። ማን ነው ባለስልጣኑ? ከክርስቶስ ልደት በፊት ከ900 ዓመት በፊት ከኢትዮጵያ የመጣችው በብሉይ ኪዳን ንግሥተ ሳባ በአንደኛ ነገሥት ምዕራፍ 10 ላይ ታሪኳ የተመዘገበ፣ በሐዲስ ኪዳን ንግሥተ አዜብ በማቴዎስ ወንጌል ምዕራፍ 20 ላይ የተጻፈች፣ በክብረ ነገሥት ንግሥት ማክዳ እየተባለች፣ ሶስቱም የእርሷ ስም ነው፣ የምትጠራው የኢትዮጵያ ወይም ሳባ ነው የምትባለው በፊት ኢትዮጵያ እዚህ ድረስ መጣች። የመጣችበት ዋና ዓላማ በአንደኛ ነገሥት ምዕራፍ 10 ላይ እንደተጻፈ የጠቢቡ ሰሎሞንን ጥበብ ሰምታ ስለነበር፣ ዝናውን ሰምታ ስለነበር፣ ስለ ቤተ መቅደሱ ሁሉን ነገር ስለሰማች የሰማችውን ለማየት እንደኛ በአይሮፕላን በ plane ተንሳፋ ሳይሆን የመጣችው በመሬት በግመል ለወራት ያህል እየወደቀች እየተነሳች በረሃውን አቋርጣ ነው የመጣችው። ከዚያ በኋላ እዚህ ከመጣች በኋላ ንጉሱ ምንድነው ያደረገው? ለግመሎች ማሰሪያ፣ ለሰራዊት መስፈሪያ፣ ለድንኳን መትከያ ይሁንሽ ብሎ ሰሎሞን የሰጣት ርስታችን ከሰሎሞን ያገኘ ነው ማለት ነው። ከዚያ ተያይዞ ነው አሁን የድንኳኑ ዝም ብሎ አይደለም፣ ያለ ትርጉም አይደለም የሚተከለው። ያን ጊዜ ይህ አካባቢ ገጠር ነበረ። መጽሐፍ ቅዱስ እንደሚናገረው ከከተማ ውጭ አወጡትና ገጠር አካባቢ ቀራንዮ ተባለ ጎልጎታ ሰቀሉት ይላል። ዛሬ ከተማ ሆኗል። ያን ጊዜ ግን ገጠራማው መልክዓ ምድር ነበረ። ስለዚህ ቤት ስላልነበር ንግስቲቱ የምታርፍበት፣ ሰራዊቶቿ የሚሰፍሩበት፣ ድንኳኑ የሚተከልበት፣ ግመሎች የሚታሰሩበት እንደዚህ ጠባብ እንደ በሬ ግንባር ሳይሆን እጅግ በጣም ሰፊ፣ በዚህ በምስራቁም አሁን አርመኖች የያዙትም በአቅጣጫ በአራቱም አቅጣጫ እጅግ በጣም ሰፊ የሆነ ይዞታ መጽሐፍ ቅዱሳዊ ነው ማስረጃችን ማለት ነው። ከዚያ ጀምሮ ነው ይህንን ቅዱስ መካን የተቀበልነው ማለት ነው። ከዚያ ንግስት እሌኒ ስላነሳን ነው። ንግስት እሌኒ ደግሞ አጽንተዋለች። ይሄ ምስራቁን በአጠቃላይ ለኢትዮጵያ ሰጥታለች ማለት ነው። እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያናችን በተለይም እዚህ ቅድስት ሀገር የሚኖሩ አባቶች በሚያደርጉት ተጋድሎ ታሪክ በመጠበቅ እዚህ ደረጃ ደርሰዋል ማለት ነው። በጣም የሚገርማችሁ የመጀመሪያ ከኢትዮጵያ የመጡ ምዕመናን በአንድ በቅድስት ሀገር በመታሰቢያ ድርጅታችን መጽሐፍ ላይ እንዳነበብኩት የመጀመሪያዎቹ የዛሬ 60 ዓመት የመጡት 30 ሰዎች ናቸው። 30። እነዚህ 30 ሰዎች መጡና አየር ማረፊያ የሚወስዳቸው ጠፋ። ወደዚህ እንዳሁኑ እንደኛ የተደላደለ ሆቴል የለም ያን ጊዜ። ከዚያ አባቶች ናቸው ያመጧቸው ወደዚህ ማለት ነው። እዚህ አረፉ። እዚህ ሲመጡ ደግሞ የገጠማቸው ከግብጾች ጋር ያለው ግብግብ፣ ያለው ትንቅንቅ፣ ያለው ትግል ድብደባ ሆኖ ነበረ በወቅቱ ማለት ነው። አባቶች ቆስለዋል። እና ያን አዩ። ያን ካዩ በኋላ በጣም ቁጭት ተሰምቷቸው ወደ ኢትዮጵያ ሂደው ማህበር መሰረቱ ይላል። ለዚህ ገዳም በማሰብ ማህበር መሰረቱ። ያን ጊዜ ንጉሠ ነገሥት ግርማዊ ቀዳማዊ አፄ ኃይለ ሥላሴ ምን አደረጉ? በማህበር አቋቋማቸው። የማህበሩ የበላይ ጠባቂ ንጉሱ፣ የክብር ፕሬዝዳንት ደግሞ ልጃቸው አልጋ ወራሽ በመሆን ማህበር ተመሰረተ። ከዚያ አሁን በኢየሩሳሌም መታሰቢያ ድርጅት እያልን የምንጠራው 60 ዓመቱን ያከበረው ትልቁ ድርጅት ሆኗል። አሁን በፊት ማህበር ነበር። ከዚያ በኋላ እንግዲህ አሁን የምናያቸው ማህበራት ከኢትዮጵያም ከሌላውም ዓለም እየመጡ እዚህ ማገልገል ጀምረዋል ማለት ነው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ይሄም ብቻ አይደለም። በእስራኤል ምድር በቴል አቪቭ፣ በኢየሩሳሌም የሚኖሩ ኢትዮጵያውያን እየበዙ፣ ቁጥራቸው እየበዙ አሁን አስፈሪነታችን ግርማ ያን ጊዜ እኮ በጣም የሚገርመው ይሄ እዚህ ያለው ቦታ ሲወሰድ አባቶችም ምዕመናንም ጥቂት ስለነበሩ የቋንቋም ችግር ስለነበር፣ አሁን አባቶች የቋንቋ ችግር የለባቸውም።
እህቶች፣ ወንድሞች በዚህ የሚኖሩ የቋንቋ ችግር የለባቸውም። ያን ጊዜ የቋንቋ ችግር ስለነበረ አንድ ግብፃዊ መጥቶ እባካቸው አስጠጉኝ፣ ማደሪያ አጥቼ ነውና እኔም ወገናችሁ ነኝ፣ በሃይማኖትም አንድ ነን፣ ከእናንተ ጋር እንመሳሰላለን ብሎ አስጠጉኝ አሏቸው። እንግዳ መቀበል ደግሞ ኢትዮጵያ ልማዳቸው ስለሆነ አስጠጉት። ከገባ በኋላ ምንድን ነው ያደረገው? እና አዲሰው ገንዘብ አለኝና ይታደስ፣ ስለዚህ ሁላችንም እንውጣ ነው ያለው። ከዚያ አሁንም አምነው የዋሆች ናቸው፣ ጻድቅ በእምነት ይኖራል ነውና ወጡ። ከወጡ በኋላ አደሰና ቁልፉን ቀይሮ አላስገባም አለ። ከዛ መጥተው ሲጮሁ ደግሞ የሚጮሁት በራሳቸው ቋንቋ ነው። ማንም ሰው ቋንቋ ነው የማይሰማ ቋንቋ ከሆነ የወፍ ቋንቋ ወይም የቁራ ቋንቋ ነው የሚሆንበት፣ ጩኸት ነው የሚሆንበት። ምን ሆኖ ነው ሲባል አይ አሟቸውን እብድ ናቸው ነው የተባለው። ለምን? በቋንቋ መግባባት ስለሌለ። በቋንቋ ያግባባን የሚባለው ለዚህ ነው። ቋንቋ መግባቢያ ነው፣ ሌላ ዓላማ የሚሰራበት አይደለም። እና በዚህ የተነሳ የተወሰነ ወይም አብዛኛው ሊሆን ይችላል፣ እነ መላከ ምሕረት በተለይ በደንብ ሊያውቁ ይችላሉ። ተወሰደብን ማለት ነው። አሁንም ደግሞ በድጋሜ በጣም የሚገርማችሁ ያንን ይዘው በአጠቃላይ 100% የኛ ነው የሚል ክስ መስርተው ታያቻላችሁ። እነዚህ ቤቶች ኢትዮጵያ የወረሳቸው ራሱ ይሄ ለምን ይመስላችኋል? ገንዘብ ጠፍቶ ይመስላችኋል? ያልታደሱት፣ ቀለም ያልተቀቡት። በዚህ ውስጥ ለውስጥ ስትገቡ አባቶች የሚኖሩበት ቤት የሽኮኮ ጉሬ ጉድጓድ ነው የሚመስለው። Status quo የሚባል ባለህበት ጽና፣ ያለህን ቀጥ ባለህ ኑር የሚል ሕግ ስላለ በዚያ ሕግ መሰረት እንዳይታደስም ምንም አይነት እንቅስቃሴ እንዳያደርጉ አባቶቻችን እስረኛ ሆነው ማለት ነው። ነገር ግን በዚሁ ምንም ምቾት ሳያስፈልጋቸው፣ ሳይከፋቸው፣ ተስፋ ሳይቆርጡ እንደ ጥንታውያን አባቶቻችን በዱር በገደል በጫካ በዋሻ ድምፀ አራዊቱን ታግሰው ግርማ ሌሊቱን ታግሰው የሚኖሩ አባቶች እንደነሱ አሁን በዚህ ምክንያት ነው የሚኖረው። ስለዚህ ነው ቅድም አባታችንም ሲናገሩ መላከ ምሕረት አባ ስብሐት የዚሁ የገዳሙ ዋና ጸሐፊ ናቸው። አሁን መርሃ ግብሩን የሚያስተዋውቁት እሳቸው የቤት ስራ ሰጥተውናል። በአጠቃላይ መበርታት አለብን። አሁን በብርታት ነው ይህም የተገኘው። ብዙ የምንሰማቸው ነገሮች አሉ በተዘዋዋሪ። እነዚያ የምንሰማቸው ደግሞ ነገ ወደ መሬት ሊወርዱ ይችላሉ እና የኛ መበርታት የኛ መጠንከር በዚህ ብቻ ያሉት ሳይሆን በመላው ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቸኛ፣ በጣም ይገርማቸዋል፣ ከጥቁሩ ዓለም ማለት ነው፣ ከጥቁሩ ዓለም ብቸኛ የቅድስና ታሪክ ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት። ሌላ የለም። ሌላ ከነጭው ማህበረሰብ ነው እዚህ ታሪክ ያላቸው ማለት ነው። ከጥቁሩ ዓለም ግን የኢትዮጵያ ኦርቶዶክሳዊት ቤተክርስቲያን ያውም ሰፊ ታሪክ በወንጌሉም በብሉይ ኪዳኑም በሐዲስ ኪዳኑም የተጻፈ፣ በሐዋርያት ሥራ ምዕራፍ 8 ላይ ስንሄድ በዚህ በጋዛ አቅጣጫ ጋዛ እየተባለ በሚጠራው፣ ምናልባት ጋዛ ሲባል ሌላ ነገር እንዳይሰማችሁ፣ ወደ ጋዛ የሚያወርድ አቅጣጫ መስመር ለማለት ነው። እዚያ ራሱ ጃንደረባው የተጠመቀበት፣ የኢትዮጵያ ገንዘብ ሚኒስቴር ባለስልጣን ሊሰግድ መጥቶ የተጠመቀበት ቦታ አለ። ምናልባት ያ ቦታ በመንግስት እጅ ነው 100%። ነገር ግን ባለ ታሪኩ ቢረከበው ይሄ ምኞታችን ነው ማለት ነው። ለእግዚአብሔር የሚሳነው ነገር የለም። ነገ ታሪክ ሊለወጥ፣ ነገር ሊገለበጥ ይችላል ማለት ነው። ከዚህ ውጭ የተለያዩ ገዳማት ታውቃላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባት ገዳማት እንዳሏት፣ በእስራኤልም ግዛት በፍልስጤምም ግዛት ሰባት ገዳማት አሏት። አንዳንዶቹ እድሜ ጠገብ፣ በብሉይ ኪዳን የነበረው የመጀመሪያው ይሄ ነው። በሐዲስ ኪዳን ደግሞ ስንመጣ የተለያዩ ገዳማት በእስራኤል ብቻ እዚህ አሁን አለንበት ይሄ አለ። የቅዱስ ሚካኤል፣ የአቡነ አረጋዊ፣ የፊልጶስ፣ የመድኃኔ ዓለም እዚሁ አካባቢ ቤተ መቅደስ አለ። ከዛ ደግሞ ደብረ ገነት ቅድስት ኪዳነ ምሕረት እዚሁ ቅርብ ርቀት ላይ አባቶች የሚኖሩባት፣ የኢትዮጵያ ቤተ ክርስቲያን ቅርጽ ዲዛይን ተከትላ የተገነባች፣ በእነ አፄ ዮሐንስና በእነ አፄ ምኒልክ የተገነባች፣ ከዚያም ደግሞ ወደ ቤተልሔም ስንሄድ ቤተልሔም ገዳመ ኢየሱስ እያልን የምንጠራ አሁን ቤተ መቅደሱ እየጨመረ ነው። ሌላ ተጨማሪ ቤተ መቅደስ መስርተዋል አባቶቻችን። እንደገናም ወደ ፍልስጤም አሁን ቤተልሔም ስንሄድ የፍልስጤም ግዛት ነው። ወደ ቢታንያ ስንሄድ ደግሞ አልዓዛር ከሞት የተነሳበት ምዕራፈ ቅዱሳን አልዓዛር አቡነ ተክለ ሃይማኖት እዛ ተመስርቶ በተለይ ያ ገዳም ሰፊ ይዞታ ያለው ነው። እንደዚሁም የገዳሙ አባቶች እናቶች አገልግሎታቸውን አጠናቀው የሚጦሩበት ቦታ ነው። ይህም ብቻ አይደለም። ወደ 10 ሺህ 15 ሺህ ካሬ ሜትር ያለው ነው። በፊት በታሪክ እንደምንረዳው ኢትዮጵያውያን ሲሞቱ ጽርሐ ጽዮን ይቀበሩ ነበረ። ከዛ ተከለከሉ። ከዛ ደግሞ ወደ ጌቴሴማኒ መቀበር ጀመሩ። ከዛም ተከለከሉ። ከዚህ በኋላ እልህ ምላጭ ያስውጣል ይባላልና በዚህ የተነሳ ኢትዮጵያውያን ነገስታቱም እያገዟቸው አልዓዛር ምዕራፈ ቅዱሳን አቡነ ተክለ ሃይማኖት የተቋቋመው ለሁለት አበይት ዓላማዎች ነው። አንደኛ አረጋውያን አባቶችና እናቶች የሚጦሩበት ነው። ሁለተኛ ደግሞ መቃብራቸው መካነ መቃብር የኢትዮጵያውያን አባቶች በጣም በጣም የሚገርም ወደ አምስት ሊቃነ ጳጳሳት አይደሉ አባታችን እዛ የተቀበሩት አምስት ሊቃነ ጳጳሳት፣ እንደዚሁም ደግሞ የኢየሩሳሌም ድርጅት መስራች የሆኑት ክቡር አቶ መኮንን ዘውድም ባገለገሉበት በዚያው እንደተቀበሩ ነው እና አሁንም የተከበሩ የተለያዩ አባቶች እናቶች መካነ መቃብራችን በክብር በክብር ወኢይትቀጠቀጥ አሐዱ እምውስቴቶሙ እግዚአብሔር የዐቅብ አዕጽምቲሆሙ ለጻድቃን ተብሎ እንደተነገረው አጽማቸው በክብር እዛ ላይ እያረፈ ነው ማለት ነው። ሌላው ደግሞ ወደ ኢያሪኮ ስንሄድ ኢያሪኮ እንግዲህ የእስራኤል የመጀመሪያዋ ጥንታዊት ከተማ ታሪክ ጠገብ ከተማ ናት። በሶስት ስም ትጠራለች። የጨረቃ ከተማ ይሏታል፣ የተምር ከተማም ይሏታል፣ የሽቱ ከተማም ይሏታል። ውብ ከተማ ናት እና ወደዚያ ወደ ትርጓሜው አልገባም። በዛም እነ ነቢዩ ኤልሳ የውሃውን ያጣፈጡበት መራራውን ውሃ ያጣፈጡበት ነው። እዚያውም ደግሞ እንደዚሁ ገዳመ ቆሮንቶስ መድኃኒታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት የጸለየበት። ከዚያ ከኢያሪኮ ደግሞ ቅዱስ ገብርኤል ቤተክርስቲያን አለ። እርሱ በቅርብ ጊዜ ማለት በብፁዕ ወቅዱስ አቡነ ማትያስ አሁን የኢትዮጵያ ፓትርያርክ የሆኑት የኢየሩሳሌም ጳጳስ ሊቀ ጳጳስ በነበሩበት ወቅት በእሳቸው ዘመን የተመረቀ እጅግ በጣም ደስ የሚያሰኝ ቤተ ክርስቲያን ነው። ሌላው ደግሞ ወደ ዮርዳኖስ ስንሄድ ዮርዳኖስ መድኃኒታችን ኢየሱስ ክርስቶስ የተጠመቀበት፣ ንዕማን የተፈወሰበት፣ ኢዮብ ከለምጹ የተፈወሰበት፣ እስራኤላውያን የተሻገሩበት ዮርዳኖስ እዚያም ገዳም ነበረን ከዛሬ 50 ዓመት በፊት ማለት ነው። ነገር ግን እስራኤል ከአረቦች ጋር ባደረገችው የ6 ቀን ጦርነት በዚያ ምክንያት በፈንጅ ተመቷል። ዙሪያውም ፈንጅ ስለተቀበረ በትንሹ ለ50 ዓመታት ያህል ተዘግቶ አገልግሎት ሳይሰጥ ቆየ። እቴጌ መነን ናቸው ያሰሩት። ያም ሰፊ ቦታ የልማት ቦታ የተለያዩ ፍራፍሬዎች የሚመረትበት የገዳሙ የልማት ትልቅ ምንጭ የሆነ ነበረ። ለ50 ዓመት ያህል ተዘግቶ ቆይቶ አሁን በቅርብ ጊዜ ምናልባት አንድ 2 ዓመት ሊሆነው ይችላል በእስራኤል መንግስት መልካም ፈቃድ በእግዚአብሔር ቸርነት ፈንጁ ተለቅሞ አባቶቻችን የጥምቀት አይተናቸዋል በማህበራዊ ሚዲያ እዚያ ውስጥ ገብተው። ከዚያ በፊት በቅርብ ርቀት መንገድ ላይ ሆኖ እዛ ማዶ የሚታየው የኢትዮጵያ ገዳም ነበር የሚባለው። በዘንድሮ ግን የጥምቀት በዓል የገዳሙ አባቶች፣ ወጣቶቹ፣ ዘማሪያን፣ ምዕመናኑ ከዋክብት መስለው እዚያ ቦታ ላይ ሄደው አክብረዋል። እልል የምንለው ዛሬ አይደለም። አደራ አደራ፣ ዛሬ የሀዘን ቀን ነው። እሁድ እልልታውን እናቀልጠዋለን ማለት ነው። ግን በልባችን ተደስቷል እና የኢትዮጵያ ቤተ ክርስቲያናችን በዚህ ሁኔታ ነው ያለችው። በታሪክ እንደምንረዳው በወቅቱ የነበሩ ነገስታቱ ብቻ ሳይሆን መሳፍንቱ፣ መኳንንቱ፣ ወይዛዝርቱ እዚህ ህንፃ እየሰሩ እስከ ማስረከብ ድረስ፣ እየመጡ እስከ መጸለይ፣ ስጋ ወደሙን እስከ መቀበል ድረስ የደረሱበት ትልቅ ታሪክ ስላላቸው ታሪክ ከሚጠብቁ አባቶች ጎን በመሰለፍ ሁላችንም በአቅማችን ማለት ነው። በተለይ አሁን ብዙ አንደበቶች በዝተዋል። የማህበራዊ ሚዲያው ወፍጡነ ይረውጽ ነቢቡ ይላል ነቢዩ ዳዊት፣ ቃሉ ፈጥኖ ይደርሳል የሚለው በዚህ ዘመን ደግሞ ቃሉ በሰከንድ አሁን የምንነጋገራት ከምድር ዳርቻ እስከ ምድር ዳርቻ ትጥለቀለቃለች። ኢትዮጵያ ሀገራችን የሆነ ነገር ሲሆን አንዳንድ ጊዜ ቀድመው የሚሰሙት እዚህ ያሉት ናቸው። እዛ በሩ ላይ ያሉት ሳንሰማ ምንድን ነው፣ ዓለም አንድ መንደር ስለሆነች አንድ ጊዜ ስለምትግባባ በዲጂታሉ ዓለም፣ ስለዚህ ሁላችንም እንድንበረታ ያስፈልጋል። ቅድም መላከ ምሕረት የተናገሩት ቃል እንዲህ በቀላሉ የሚታይ አይደለምና በእውነት ብዙ ትንሽ እናገራለሁ ብዬ ብዙ ነው የተናገርኩት። አምላካችን እግዚአብሔር ከመካከላችን ተገኝቶ ቅዱስ ቃሉን ስላስተማረን ስለመከረን ስሙ የተመሰገነ ይሁን። ሁላችንም በተማርነው ትምህርት ታንጸን ንስሐ ገብተን ቅዱስ ስጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን አምላካችን ይርዳን።
ደውል